የአፍሪካ ህብረት ሰላምና ጸጥታ ምክር ቤት በኢትዮጵያ በፌዴራል መንግስቱና በህወሓት መካከል የተፈጠረውን ግጭት አስመልክቶ ስብሰባ አካሂዷል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ በአፍሪካ ህብረት ይመራል የተባለውን የድርድር ሂደት አስመልክቶ የህብረቱ የሰላምና ጸጥታ ምክር ቤት በጉዳዩ ላይ ውይይት አድርጓል።
ምክር ቤቱ ከቀናት በፊት ባካሄደው 1097ኛ ስብሰባው የ7 ነጥብ የአቋም መግለጫም አውጥቷል። በመድረኩ ኦሉሴጉን ኦባሳንጆ በኢትዮጵያ ሰላም እንዲመጣ ላሳዩት ቁርጠኝነት ምክር ቤቱ ምስጋናውን ያቀረበ ሲሆን፣ ሁለቱም ወገኖች ለተጎጂዎች ሰብአዊ ድጋፍ ለማቅረብ የተኩስ አቁም መስማማታቸው፣ ለምክክር መድረኩ ፈቃደኛ መሆናቸውንና መሰል ጉዳዮችን አንስቶ ምስጋናውን አቅርቧል።
የአፍሪካ ህብረት ሰላምና ጸጥታ ምክር ቤት በምክረ ሀሳቡ በቀጣይ የህብረቱ ከፍተኛ ኃላፊዎች ከፌዴራል መንግስትና ከህወሓት ቡድን ጋር በቀጥታ ግንኙነት መፍጠር ይገባቸዋል ያለ ሲሆን፣ የሚከወነው የድርድር ሂደትም ውጤታማ እንዲሆን ህብረቱ አስፈላጊውን ግብዓት በሙሉ እንዲያቀርብ ጠይቋል።
በተጨማሪም ለድርድሩ የፌዴራል መንግስቱ የተደራዳሪ ቡድኑን እንዳቀረበ ሁሉ በህወሓት በኩልም ተመሳሳይ ውሳኔ ይጠበቃል ያለ ሲሆን፣ ህብረቱ የሁለቱን አካላት ጉዳይ በአንክሮ እንደሚከታተለው ማስታውቋል። መረጃውን ያገኘነው ሪሊፍ ዌብ ከተሰኘ ድረገጽ ላይ ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን የሽግግር ፍትህ ሊደግፉ የሚችሉ ባህላዊና ሃይማኖታዊ የእርቅና የተጠያቂነት ሂደቶች ዙሪያ ምክክር ማካሄዱን አስታውቋል።
ኢሰመኮ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር የምስራቅ አፍሪካ ቀጠና ጽህፈት ቤት ጋር በመተባበር ባለፈው አንድ ወር ከ200 በላይ ተሳታፊዎችን ያካተተ ምክክር ማድረጉን ነው ያስታወቀው።
በዚህ የምክክር መድረክም የሃይማኖት አባቶች፣ የአገር ሽማግሌዎች፣ ተፈናቃዮች እንዲሁም ሲቪል ማህበራት የተሳተፉ ሲሆን፣ የሽግግር ፍትህ ሊደግፉ የሚችሉ ልዩ ባህላዊና ሃይማኖታዊ የእርቅና የተጠያቂነት ሂደቶችን መለየትና መመዝገብ እንዲሁም ተሳታፊዎች በሽግግር ፍትህ በተለይም እውነትን መፈለግ ላይ ያላቸውን አስተያየት ማሰባሰቡን አመልክቷል።
በሽግግር ፍትህ መንገዶችና ሂደቶች ላይ ግንዛቤን ለማሳደግ ያለመው ይህ የምክክር መድረክ የኢትዮጵያ ሰብአዊ መብቶች ኮሚሽን በሚቀጥሉት ጊዜያት በሌሎች ክልሎች የምክክር መድረኩ እንደሚቀጥልና በመጨረሻም አጠቃላይ ሪፖርት ይፋ እንደሚያደርግ አስታውቋል። መረጃውን ያገኘነው ከኢሰመኮ ይፋዊ ድረገጽ ነው።
በሶማሌ ክልል የተከሰተው ድርቅ ከ3 ሚሊዮን በላይ የሚሆኑ ሰዎችን ሕይወት መጉዳቱን የአውሮፓ ህብረት ገለጸ። ድርቁ ባስከተለው የምግብና የውሃ እጥረት ምክንያትም ሰዎች ለከፋ ረሃብ እንዲሁም የቤት እንስሳቶቻቸው ደግሞ ለሞት ተዳርገውባቸዋል የሚለው የህብረቱ ሪፖርት፣ ከሞት የተረፉትን እንስሳቶቻቸውን ለማዳንም ሳርና ውሃ ፍለጋ ከቦታ ቦታ እንዲንቀሳቀሱ አስገድዷቸዋል ሲልም አክሏል።
ድርቁን በመሸሽም ከፍተኛ ቁጥር ያላቸው አርብቶ አደሮች ስደተኞች በተለይ ወደ ቀብሪ በያህና አውባሬ ወረዳዎች በመግባታቸው የተነሳ በአካባቢው ነዋሪዎች ላይ ጫና መፈጠሩም ተነግሯል። ከ11 ቀበሌዎችና ከአውባሬ ወረዳ እንዲሁም ደግሞ ከሸደር የስደተኛ መጠለያ ጣቢያዎች ለተውጣጡ 2800 አባወራዎች ህብረቱ ከአጋሮቹ ከሜርሲ ኮርፕስ እንዲሁም ደግሞ ከዴንማርክ የስደተኞች ምክር ቤት ጋር በመተባበር የዕለት ደራሽ ድጋፍ ማድረጉንም ገልጿል።
አርብቶ አደሮቹም ለእንስሳቶቻቸው ተጨማሪ መኖ እንዲገዙ እንዲሁም የሕክምና አገልግሎት እንዲያገኙ ማድረጉን የአውሮፓ ህብረት የኢትዮጵያ ቅርንጫፍ በማህበራዊ የትስስር ገጹ አስፍሯል።
የከፍተኛ ትምህርት ቅድመ ምረቃ የመውጫ ፈተና ማስፈጸሚያ መመሪያ ማጽደቁን የትምህርት ሚኒስቴር አስታውቋል። የማስፈጸሚያ መመሪያው የኢትዮጵያን የከፍተኛ ትምህርት በአግባቡ ለመምራትና ለማስተዳደር ከማስቻሉም ባሻገር የትምህርት ጥራትን በማስጠበቅ የሰለጠነ የሰው ኃይል ለማፍራት ከሚረዱ ስልቶች አንዱ ነው ተብሏል።
የጸደቀው መመሪያ ከሚቀጥለው የትምህርት ዘመን ጀምሮ ተግባራዊ እንዲሆን ለሁሉም የከፍተኛ ትምህርት ተቋማት የተላከ ሲሆን፣ መመሪያው በፍትህ ሚኒስቴር ተመዝግቦና ጸድቆ ለትግበራም ይፋ ሆኗል ነው የተባለው።
በመመሪያው ዝግጅት ሂደት ውስጥ በስርዓተ ትምህርትና ፈተና ዝግጅት ከፍተኛ ልምድ ያካበቱ የከፍተኛ ትምህርት ተቋማት ምሁራን፣ የሙያ ማህበራት ተወካዮች እንዲሁም ደግሞ ሌሎችም ባለድርሻ አካላት አስፈላጊውን ግብዓት መስጠታቸውን የትምህርት ሚኒስቴር በማህበራዊ የትስስር ገጹ ላይ አስፍሯል።
የግብርና ሚኒስቴር ለዚህ ዓመት የመኸር ወቅት ለአግሮ ኬሚካልና ማዳበሪያ ግዢ የሚሆን 60 ሚሊዮን ዶላር መመደቡ ተገለጸ። በዓለም ገበያ የማዳበሪያ ዋጋ እንደ አውሮፓውያን አቆጣጠር ከ2020 በኋላ እየናረ የመጣ ሲሆን፣ በተለይም ከሩሲያና ዩክሬን ጦርነት በኋላ ይበልጥ እንዲጨምር መሆኑም ተገልጿል።
በኢትዮጵያ ከ8 ሚሊዮን በላይ አነስተኛ ገበሬዎች ከዓመት በፊት ለማዳበሪያ ያወጡ የነበረው ገንዘብ በአሁኑ ወቅት በ3 እጥፍ በመጨመሩ ሳቢያ የዋጋ ግሽበቱ አጥቅቷቸዋል ተብሏል። የግብርና ሚኒስቴር ባለስልጣናት እንደሚሉት 96% የሚሆነው የተገዙት የማዳበሪያ ምርቶች ወደ ተለያዩ ክልሎች የተሰራጩ ሲሆን፣ በትግራይ ክልል ላሉ አርሶ አደሮች ግን ማድረስ አለመቻሉን ፎርቹን የተሰኘው የእንግሊዝኛ ሳምንታዊ ጋዜጣ አስነብቧል።
በተጨማሪም በቅርቡ በክልሎች ያለውን የማዳበሪያ የፍላጎት መጠን ከክልል መስተዳደሮች መረጃ በመውሰድ የሚቀጥለውን ዙር የግዢ መጠን ሚኒስቴር መስሪያ ቤቱ እንደሚያሳውቅም በዘገባው ተጠቅሷል።